ምሳሌ እኔ ገንዘብ ላይኖረኝ ይችላል። እንደ ምሳሌ ነው የምነግርሽ፣ እውነት አይደለም።
እሺ።
አንቺ ባለሀብት ልትሆኝ በየትም አንጩ በየትም አንጩ ገንዘብ ሊኖርሽ ይችላል። የኔም ፍቅር ተቀብለሽ አንቺ ልታገቢኝ ትችያለሽ። አንቺ ጋር ስኖር ጨቆነሽ ነው የምታኖሪኝ።
አንድ ነገር ልንገርክ፣ ይሄን ጥያቄ ልንገርክ። የሆነ ቀን ፍቅሩ እስከ የሆነ አንድ ወር ምናምን ብን ያለ ፍቅር ታሳልፋላችሁ። ከዛ ከ15 ቀን በኋላ የእሷ በቃ ከ15 አንድ ወር፣ ከአንድ ወር በኋላ አንድ ወር ላድርግልህና በእሷ ብር መኖርህን ስታውቀው አንተ ራሱ ኑሮ ያስጠላካል። የወንድ ልጅ ባህሪው አይደለም።
አይ፣ ሰርቶ ደግሞ ትርፋማ የሚሆን ከሆነስ?
ሰርቶ ሰርቶ በእሷ ብር አይደለማ። መጀመሪያ ሚስት ማግባት ሲያስብ
ከወደድሽውስ?
እንዴ እስ የሆነ ነገር ሊኖረው ይገባል።
አንቺ ገንዘብ እያለ፣ okay፣ ገንዘብ እያለሽ እያልሽ ያለሽ እኮ ገንዘብ እጅሽ ሙሉ ስለሆነ ገንዘብ የሌለው ወንድ
የሴት ልጅ ገንዘብ ለሴት ልጅ ነው ጆከር። የሴት ልጅ ገንዘብ ለሴት ልጅ ነው።
ሊበላሽ እኮ አይደለም፣ ሊሰራበት እኮ ነው። ያማ ቁጭ ብሎ እኮ ሊበላሽ እኮ አይደለም።
እንደዚህ ብሎ ነገር የለም። ወንድ ልጅ ራሱን ካላስተዳደረ፣ ከእናቱ ቤት ወጥቶ ከእናቱ ቤት ወጥቶ ካልኖረ
በጣም አያችሁ ግን ኧረ ተይ፣
አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ። የምር ወንድ ልጅ ወንድ ልጅ፣ ቆይ ልንገራችሁ፣ ወንድ ልጅ መጥቶ በሴት ቤት ሲኖር ክብር ይኖረዋል?
አይባልም፣ ተይ። እናቴ ትሙት አይባልም። ፍቅር ካገናኘሽ፣ ፍቅር አጋጣሚ ፍቅር ካገናኘሽ የሚባለው ነገር
ፍቅር ያልቃል እኮ ወንድሜ ጆከር፣ ፍቅር ያልቃል። ምን ሆነ ነው? ከሆነ ሰዓት በኋላ መከባበር ነው የሚኖረው።
ሴት ልጅ ወንድ ልጅ የበላይዋ ሲሆን ነው ደስ የሚላት።
እሺ፣ ሁሉ ተሰጥቶት ሁሉ
እንደ አለቃ።
ይኸውልህ ልንገርህ ጆከር፣
ሀቢባ፣ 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 አንድ ነገር።
ወይኔ ጆከር ደግሞ አትሰማም።
እጁ ሙሉ እጁ ሙሉ ኧረ ቆይ በእናትህ።
ችግር አትሰማም። አንድ ነገር ልንገርህ፣ የሆነ ፍቅር እኮ ፍቅር ያልቃል ታውቃለህ። ከዛ ይኸውልህ አንድ ጊዜ ስትኖር መጀመሪያ እፍ ያለ ፍቅር ታሳልፋለህ። ከዛ በኋላ እኮ መከባበር ነው። ወንድምና
አመሰግናለሁ። እኔ ግን ጠቅል እያየሁ ያለሁት ነገር አሁን እኔ ያልኩት ነገር ከተግባባ ልንግባባ እንችል። የሰው ልጅ ነንና ፍቅር አንቺም ፍቅር ገንዘብ እያለሽ እሱ ሁሉ ሰው እጁ ላይ ገንዘብ አለው የለውም ካልን እኮ ከዜሮ ሁላችን ተገናኝተው ከዜሮ ተነስተው እኩል ያድጋሉ። ግን አንቺ ለዛ ሰው ፍቅር Okay፣ አዳምጪኝ።
ያሉ ያስማማኛል።
እሺ፣ ይሄን አልኩሽ፣ ይሄን ተስማማሽበት። አንቺ እጅሽ ላይ ሙሉ እያለሽ ከዛ ሰው ፍቅር ከያዘሽ ና ይሄን ይሄንን ሰርተን ይሄንን ትቀይራለህ፣ ባሌ ትሆነኛለህ ብለሽ ቤትሽ ላይ ቤት አለሽ፣ ንብረት አለሽ፣ የተለያየ ሙሉ material አለሽ። ቤትሽ ላይ ካመጣሽው በኋላ እንደ ውሻ ትገላምጨዋለሽ፣ እንደ አባወራ ነው የምታስተዳድር።
ውይ፣ የማፈቅረውንማ አልችልም፣ አልገላምጠውም።
ስለዚህ የማታፈቅሪው ባለ ሰራተኝነት ነው የሚመጣው። ወይኔ!
ጆከር፣
ልንገራችሁ፣ የሆነ ድራማ ትዝ አለኝ። አይ ፊልም ላይ ብቻ ይሁን ድሃ ወንድ የሚፈቀረው አላውቅም። ብቻ የሆነ የጋራጅ ሰራተኛ ድሃ።
እኔም እኮ እንደዛ እኮ ነው እያለችኝ ያለችው።
አይደለም፣ አይደለም። እኔ እንደዛ ሁሌ ፍቅር የለም።
እኔም እኮ ምን አባቱ ብር ከሌለው
ልንገርህ ጆከር፣ ሁሌ ይሄ ብናለው ፍቅር ይሄ ፍቅረኛ ሆነ የምታሳልፈው ፍቅር የለም። ሁሌ ሰዓት ላይ ይኸውልህ ልንገርህ፣ ትዳር ልክ ስትገባ የሆነ ሰሞን የመጀመሪያ አመትና next year የምታሳልፈው አመት ይለያያል።
ትዳር
ጂጂና ሆዴ ምን ሆኑ? ምሳሌ እየሰጣችሁ ነው። ጂጂና
ያን ያለ እድሜ ጋብቻ ነው። የጂጂና የሆዴ ከጂጂ ፍቅር ይዟል የምትይኝ ከሆነ ስህተት ነው።
ጂጂ ናት የያዛት ፍቅር።
ጂጂማ ከበታቿ እኮ ነው። እንዴት ቀሽት ነገር መጥበስ ትፈልግ? ምን ሆነሽ ነው አንቺ? ተይ እንጂ ምን ሆነሽ
እኮ ይኸው ሀብታም ሴትና ድሃ ወንድ። ሆዴ ድሃ ነው፣ ጂጂ ሀብታም ናት አይደል?
ማንኛው ሀብቷ ነው ጂጂ? ንገረኝ እስኪ ማንኛው ሀብቷ ነው?
ጂጂማ boss ናት። ምን ሆነ ነው?
የምን Boss?
ቤት አላት።
ማንኛውን ሀብቷን አንቱልን። ማንኛው ሀብቷ ነው? እኛ ጋር ቲክቶክ ላይ tap tap ስትል ለምትለው አታሳሙኝ፣ አትጣሉ። እኔ ፍቅር ፍቅር እየተጫወትኩ ነው።
At least እሷ ቤት አላት፣ እሱ ቤት የለውም። የት ያድራል?
ምንድን ነው? እንዴት ነው ቤት የሌለው? እሷም ተከራይታ ነው፣ እሱም ተከራይቶ።
No፣ እሷ መንግስት ሰጥቷት ነው፣ የራሷ ነው ቤቷ።
መንግስት እርዳታ ተሰጥቷት ነው ባለችበት። ለምን እንደዚህ ታሳምኛለች? ሰው አንስታችሁ ሰው ጋር ልታጣ
እንዴ ቢያንስ እሷ ትሰራለች፣ የሆነ ብር አላት። ይሄ ሰውዬ መጥቷል።
እሱም ይሰራል፣ በጉልበቱ እሱም ይሰራል። አይደለም ያገናኛቸው ጥቅም ነው።
ቢያንስ ትባላለች።
እንዴ Yes.
ስለዛ ጉዳይ እኛ የምናውቀው ነገር የለም። አሁን እዛ ሚስጥር ውስጥ አንግባ። እዛ ሚስጥር ውስጥ
አንድ ጥያቄ ልጠይቅሽ ማለት ነው። አስር mention እያደረጉኝ ስለሆኑ የመጀመሪያ አመት ትጋቢያለሽ። ስትጋቢ ስትኖር የመጀመሪያ እፍ ያለ ፍቅር ነው። ከዛ በኋላ ግን መከባበር ነው አይደለም የሆነው።
ያለሽ አመለካከት
መላመድና መከባበር።
እኔ ባለትዳር እኮ ነኝ ጆከር።
መላመድና መከባበር
እሱ አይደለም፣ አንቺ በተናገርሽው እንጂ አንቺን ህይወትን ያላቅም እማዬ።
እሱን ነው ምልክ፣ ገባክ? እኔ እያልኩ ያለሁት ለምሳሌ ይኸውልህ፣ የመጀመሪያ ዓመት ልታወጣ ትችላለህ፣ የሴቷን ብር ልትበትን ትችላለህ፣ ልትሰሩ ትችላላችሁ። ግን ከዛ በኋላ መከባበር፣ ይሄ መዋደዱ፣ ይሄ
ግን ማለት ነው። እኔ በጆከር ሀሳብ፣ የጆከርን ሀሳብ ሳስበው ልንገርሽ፣ ፍቅር ካለ የእውነት የእውነት ማለት ነው፣ ፍቅር ካለ maybe እሷ ንብረቷን ለእሱ ሰጥታው እሱ እንዲያስተዳድር፣ ለምሳሌ ድርጅት ካላት እሱን ማናጀር ባለቤት አድርገው በቃ አለቅነት እንዲሰማው ማለት ነው፣ ባለቤትነት እንዲሰማው። ግን still የበታችነት ስሜት የሚሰማው ከሆነ አንቺ የድርጅቱ ባለቤት ስለሆንሽ ነው፣ አንቺ እንዲህ ነው እያሉ ጭቅጭቅ ሊመጣ ይችላል። ግን የእውነተኛ ፍቅር ካለ እንካ ያንተ ነው፣ እዘዝበት፣ ፍለጥበት፣ ቁረጥበት ብላ ሰጥታው ከሆነ የጣፋጭ የፍቅር ጊዜ ሊያሳልፉ ይችላሉ። እሷ ማትቆጣጠረው ከሆነ፣ ንብረትነቱ የኔ ነው ብላ እሷ አለቃ አለቃ ማትጫወት ከሆነ ማለት ነው። ይሄ ነው የኔ ሀሳብ።
አዎ ሀቢባ፣ አሁን እኔ እያልኩ ያለሁት ዞሮ ወንድም አለ፣ ወንዶች ኖ ክስ አቅርቡ።
ማን ላይ?
ገንዘባችሁን የተበላችሁ፣ ገንዘባችሁን እኒካችሁን ይዘውባችሁ የጠፉ ብዙ ሴቶች አሉ። No ማን ብቻ ነው ወንድ ልጅ ሴት ሊከሳሽ ያደረጋት? እና ግባ፣ አትፍራ።
አንድ ቀን እኮ ወንድ
ሀቢባን ከፈራችሁ እኔ የወንዶችን ክስ ፋይል እኔ በቤቴ ላይ
ከሷል። No, ወንድ ከሷል። እኔ ቤት እኔ fair ነኝ። ይኸው ዛሬ አሁን እሱ ስለነበር ተበዳይ
አይደለም። ስመጣ ወንድ ልጅ እኔ አሁን እንደ ግልጽ የሆነ ነገር ከጠየቅሽኝ ጆከር እንደ ራሴ ከሆነ በእጅ ላይ ብትሄድ ወንድ ልጅ ስለሆንኩኝ ወጥቼም አልቅሼ እንዲያርገኛል ብዬ አንተ ወንድ አይደለም እንደ አትችልም እንዴ ትይኛለሽ።
ኧረ እዚህ ቤት ሚኪ የሚባል ልጅ አልመጣም ሚስቱን ሊከስ guys።
አላደርገው የሚሉን ወንድ ስለሆንኩ ልቦናዬ ብቁ ነው፣ ጸጥላለሁ።
አሜሪካን ሀገር ያለ
ግን ወንዶች እየስማችን እየጠፋ ስለሆነ በተለያዩ ወንድ የተበደላችሁ ወንዶች አሉ አላችሁ፣ ኑ ግቡና ይሄን ተደርጌ ነበር ግን ሴትዮዋም እንድመጣልኝ አልፈልግም፣ ፍርድም አልፈልግም ብላችሁ ወንድነታችንን አስከብሩልን። አንዳንድ ጊዜ የተበደላችሁ ወንዶች አሀ መጣሽ። አሁን እኮ ምን እንደሚባል ታውቂያለሽ? ሀታ እኔ ባለሁበት አዲስ አበባ ውስጥ ምግብ ቤትም ሆኖ የሆነ ካፌ ላይ በተለያየ መንገድ እኔ እናንተ እንዲጀምረን ነግሬሃለሁ። ሀቢባ ዘንድ ነው ወስጄ የማስቀምጠህ። ሴት ናት የምትደመጠው ነው የሚባለው።
No፣ እንዲህ ብሎ ነገር የለም። እማዬ ትሙት እኔ በጣም fair ነኝ።
ሀቢባ ጋር ወስድሃለሁ። ሀቢባ ጋር እንዳያረጋለሁ። ሀቢባ
ጆካ ዛሬ እሱ ነበር ተበዳይ። ከሱ ጎን ነው የቆምኩት አይደለም። እሷን አልተቆጣኋትም። አንቺ ነሽ ጥፋተኛ ብዬ።
ያማ በትክክለኛ እሱ ካጠፋ እሱን፣ እሷም ካጠፋይ ሁሉንም አድምጠሽ ነው።
የወንድ ልጅ እናት ነኝ እኔ። ወንድ ልጅ አለኝ። የወንድ ልጅ እናት ነኝ። ወንድ ልጅ ላይ ግፍ እንዲሰራ አልፈቅድም በፍጹም።
ስለዚህ እኛ ደግሞ ለሴት ብቻ ከሆነ እዚህ ሴቶች ብቻ አትንጡ ነው እኮ አሁን ፍርዱ ሳይሆን እኛ እያልንሽ ያለ ነው። የተበደላችሁ ወንዶች አላችሁ፣ ኑ ቶሎ እንደ ሴቶቹ ገብታችሁ ሳታለቅሱ ወንድ ልጅ
ልንገርህ ጆከር፣ አንድ ነገር ልንገርህ፣ አዳምጠኝ። ወንድ ልጅ በተፈጥሮ በተለይ የአበሻ ወንድ ማልቀስ ነውር ነው ተብሎ ነው ያደገው። የአበሻ ወንድና የአረብ ወንዶች፣ አረቦች عيب رجال ما يبكي እየተባሉ انت رجال شلون تبكي ይባላል። ወንድ ልጅ ሆነክ እንዴት ታለቅሳለህ? ኢትዮጵያም አንተ ቆፍጠና አትልም እንዴ? ወንድ ልጅ አያለቅስም፣ ወንድ ልጅ አይደለ እንዴት ታለቅሳለህ እየተባለ ነው ያደገው። ስለዚህ ስሜቱን ምንም ነገር ቢሆን በጣም ያሳዝናል። ወንድ ልጅ ይደብቃል። ለምን? ወንድ ነው። ወንድ ልጅ ስሜቱን አውጥቶ አይናገርም። ወንድ ልጅ አያለቅስም። እንኳን በአደባባይ ተደብቆ ብቻውን ሽንት ቤት ቆልፎ ነው ማልቀስ ያለበት። ወንድ ልጅ እንባ ማሳየት አይባል እየተባለ ስላደገ ወንድ ልጅ ምንም አይነት ነገር ቢደርስበት በውስጡ ነው እንትን የሚለው። ይሄ ደግሞ ጥሩ አይደለም። አውጡት ወንዶችዬ፣ አልቅሱ፣ እኛ እናዳምጣችኋለን። ይሄ ጎጂ ባህል ነው። ወንድ ልጅ አያወራም።
አናለቅስም፣ አናለቅስም።
ጎጂ ባህል።
ሀቢባ አልቅሶ አትበይ። ወንድ ልጅ አልቅሶ ከመጣ
አላችሁ። ለምን ሴቶች ብቻ እየመጡ እዚህ ከሚያለቅሱ እናንተም
አይ ቆፍጠን ብሎ ይህን ይህንን ተደርጌ ነበር እንደ ወንድነቱ ወንድነቱን ተጠቅሞ ይህን ይህንን ወንድ ብቻ ሳይሆን እኔም ከሳሽ ነኝ ብሎ ይምጣ። በቃ እንደዛ ነው እንጂ ተይ አልቅሶ አትበይ።
ታለቅሱ ምንድን ነው ችግሩ? ማልቀስ እኮ መሸነፍ
ለምንድን ነው የማለቅሰው? ወንድ አይደለሁም እንዴ?
ልክ እንደ መሳቅ ነው። ለምንድን ነው የማለቅሰው?
ተመትቼም አላለቅስ። ኧረ እባክህ።
መሳቅ ምን ቆይ፣ መሳቅም ስሜትን ማውጫ ነው፣ ደስታን። ማልቀስም ሀዘንን ማውጫ ነው። ሁለቱም ስሜት መግለጫ ናቸው። ስለዚህ ማልቀስ
አይ እኔ አሁን ይህንን ነገር ልልህ የቻልኩት ሁሉም እኩል እንደሆን ነው እንጂ ወንድ ልጅ ማልቀስ እንዳትገባ። አልቅሶ ከገባ ማንም አያድምጠው፣ መሳቂያ ነው። ወንድ ልጅ እኔ እኮ በፍቅር ተጠብቄ እንዲያረጋጋርተኝ
ወንድ ልጅ ሲያለቅስ አይታችሁ ታውቃላችሁ?
እዚህ እንዴት ነው
ደስ ይለናል። እናንተ
Okay፣ እንዴት ነው የምስቁብኝ ነው? እኔ አሁን ጥያቄ ሀቢባ፣ ጥያቄ እኮ እኔ ሀቢባ ተዘርፌ ዘርፍ እሷ እንደ ወንድ ልጅ መጣ ተከሳይ ቆፍጠን ብላ ስታወራ
እዚህ ቤት እኮ ጆከር ጆከር no, እዚህ ቤት እኮ ማለት ነው ሁለት ወንዶች ታስታውሻለሽ? ብር የሆነች ልጅ በልታቸው 20 ምናምን ሺህ ብር መጥተዋል። እነሱ አሁን ባለ ታክሲ ሰራተኛ ነው ምናምን ብሎ
ማሬ ብቻ አይደለም፣ ሚኪ ራሱ መጥቶ እዚህ ሚስቱን ከሶ የለ እንደ አስታርቂያቸው፣ እንደውም ከሶ አስታርቂያቸው። ኧረ መጥተዋል። ወንዶችም የወንድ ታካሚዎች በሚስቶቻቸው የተበደሉ፣ አንድ ሚስቱ ጣቱን የሰበረችው መጥቷል እዚህ ቤት ለምሳሌ።
የወንድ ታካሚዎች።
ወላሂ ጆካ ሚስቱ ጣቱን የሰበረችው ልጅ እዚህ መጥቷል። እንደዚህ ወስዳ ጣቱን ስብር ያደረገችለት።
ይመቻት።
ጆከር ደግሞ ፈላ ይመቻት ስትል። እና ወንዶችዬ አይዟችሁ፣ አትፍሩ፣ አለንላችሁ፣ እንሰማችኋለን።
ስሚ፣ ኧረ እዚህ ላይ አሁን እሱ ጣቴን ሰበረች ብሎ ነው የመጣ።
ወላሂ።
አይ፣ አስተናገርሽው?
ኧረ አንተ ወንድ ልጅ አይደለ እንዴ ቆፍጠና አትልም ብዬ አባረርኩት።
እሱ ነው።
እንዴት ወንድ ልጅ አደባባይ ወጥቶ ሴት ልጅ መታችኝ ይላል? ቻል አታደርገውም ነበር አልኩት። ማልቀስ ካለብክም በርክን ቆልፈህ ካታለቅስም እንዴት መተህ እዚህ ጋር በሴት ተመታው ትላለሽ? ማለት ስለው አፍሮ ራሱ ነቅሎ ወረደ።
መልካም።
እንትን ጆካ አውቄ ነው። እሺ ነገ ደግሞ የተበደለ ወንድ አልመጣም እንዳይል።
አይ ችግር የለውም፣ ግን እየጻፉልኝ ነው። አስገባኝ አስገባኝ። እኔ ለቪዛ ይሄን ያክል ብር ሰጥቼ አሁን ሱሱ የምትባል
እኛ የምንፈልገው በቪዛ ጉዳይ አይደለም። ሚስቱ የበደለችው ወንድ ካለ ይምጣ።
አይደለም። ኧረ no, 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 no፣ ሴት ናትና የመዲያም ልጅ ናት። ዱባይ ነው የምኖረው። ሀቢባ እንድታስገባኝ እንደዚህ ገንዘቤን ለቪዛ ወስዶ ያትቻ አበባ የምትሰጥሽ ልጅ።
አዎ፣ ግን አሁን አልችልም። አሁን ደክሞኛል። ለልጆች
በቃ ነገ መልሰሽ መጥተሽ መልሰሽ ዛሬ ጨርሰናል ቀኑን። ነገ ሱሱ እያት እዚህ ሱሱ ፋኖ።
ያው በቃ ጆካ ነግሮኛል። አስገባሻለሁ። ሱሱ ፋኖ አይቼሻለሁ።
ይሄ ሲባል ደግሞ ሀሰታዊ ክስ ይዛችሁ መጣችሁ። እዚያ ሰውን አታ ሀቢባም አትከፈል።
እኔ ኃይለኛ መርማሪ እኮ ነኝ አባቴ።
መርማሪነትስ ለምን ትዳከሚያለሽ? እዛ መድረስስ ምን አስፈልገዋል? እውነተኛ ትክክለኛ ነገር ይዛችሁ ተበድለናል፣ ተወስዶብናል። ማንም ሰው ይመለስላችኋል። መረጃችሁ ይዛችሁ
ቸውን አውጥተን ነው የምናባራቸው። ከዚህ ደረሰኝ፣ ማስረጃ፣ voice፣ everything ካልያዙ ማስረጃ አለሽ መጀመሪያ ገና ሳታወራ ከማውራት
እኔ ልጨርስና ልውረድ። ሁለተኛ ሀቢባ ፍትሃዊ ናት። ሀቢባ ጥፋት ካለባት ሰውን ገፍታ ከሆነ እኛ እንናገር። በዚህ ልክ ግን ጊዜዋን አጥፍታ ሰዎችን እንደዚህ እያስማማኝ ለሰዎች ብዙ ያከመቻችሁ ሱቅ በቀደም ተናግሬያለሁ። እኔ ማሽቃበጥ አይደል፣ እኔ ጆከር ለማንም አላሽቃበጥም። ግን አንዳንድ ጊዜ ሰው ሲሰበሰብ የሆነ ጥሩ ነገር ከሰራ ማንም ሰው ይከተላል፣ ማንም ይከተልሻል። ወደዳችሁም ጠላችሁም እኔ ሚዲያ ላይ ከመጣሁ የማላውቀው ነገር የለም። የ300 ሰው ደረሰኝ ሰብስበህ ቁጥር ይዘህ ይሄን አድርገህ ኦዲተር የምታደርግ ሰው አለ። ማን እኔ ራሱ አላ አይደለም የእሷን ያክል እኔ ሰው አስገብቼ ላከራክርም ላነጋግርም አልችልም። ሀቢባ ስላለች አለ እኔ ሀቢባ ችግር ካለባት ገብቼ ልጣታል። መናገርም መክሰስም አይደለም፣ ግን የምታደርገው ነገር እያየን ነው። ጥሩ ነገር ያቺ 50,000 የተበላችውን ረዳች። ያቺ አይኗ የጠፋ እኔ ተናገርኩ፣ ገባች፣ ታከመች፣ አሳከመች። በቀላሉ ያለውን ነገር ነው። የዛሬውን የትላንቱን ይሄን ይሄን አይደለም እያልኳቸዋል። ግን ሀቢባ እንደዚህ አይነት ነገር ዘርፋ አምታታች እንደዚህ ነው ብለህ ክስ ያለው ሰው ይዛችሁ እኛ ጋር ብትመጡ እኛ ደግሞ ሀቢባ መጠ መጠየቅ አካውንቷን ለማዘጋት ግን ሌላ ነገር አለ። እያሽቃበኳ ሀቢባ ለእኔ ምንም አስጠኝ፣ እኔ ጆከር ነኝ። ስለዚህ ጥሩ ነገር የሚሰራን ሰው አበረታቱ እንጂ አትስደቡ፣ አታመናጭቁ። ችግር ካለባት እኛ እንናገራል። አመሰግናለሁ። ኧረ ቆየው እናቴ።
የ1 አመት ህፃን ልጅ እርዳታ እየሰበሰብኩ ነው። መጥተው ሪፖርት አድርገው live ኤን ያዘጉብኝ።
ተናገርኩ እኮ ተናገርኩ፣ ስለሰማሁኝም ስላየሁኝም ተናገርኩ።
ከዚህ በላይ ግን ጭካኔ ያለ ልጁ ሲወለድ መቀመጫው ድፍን ነው፣ ቀዳዳ የለውም። የሚጸዳዳው ሆዱ ተቀዶ ቱቦ ተገጥሞለት ነው። ኢትዮጵያዊ የ1 አመት ህፃን ዱባይ ላይ ትልቅ ስለሆነ ሕክምና የተጠየቀችው ገንዘብ እናትየው አቅም የላትም፣ ኢንሹራንስ የላትም። እሷም ልጇም ለእሷ ከ30,000 ድርሃም በላይ ተጠይቃ ለእሷ እርዳታውን እየሰበሰብኩ አሁንም ደረሰኝ እየለቀምኩ ነው። ዛሬ የቀረ ደረሰኝ አለ። መጥተው ሪፖርት አድርገው live የተዘጋብኝ።
ሰምቻለሁ፣ ሰምቻለሁ። እሱን ነው እየተናገርኩ ያለሁት። አንደኛ ነገር አሁን እኔ ለመዳም ልጆች ትልቅ ክብር አለኝ፣ ትልቅ ክብር አለኝ። የመዳም ልጆች በዚህ ሰዓት በአንቺ ምክንያት ተከብረዋል። ብዙ ወንድ አሁን የሴት ብር የሚበላ ቁጭ ብሎ ሀቢባ ጋር ወስድሃለሁ ካለችው ቀጥ ብሎ ገንዘቡን ይመልሳል። ስንት ሽንት ቤት አጥበው ስንት ነገር እንዴት ነው፣ ብዙ አረብ ሀገር ነው እኔ ግማሽ እድሜን ያሳለፍኩት። ዛሬ ላይ ግን ብዙዎቹ ተስተካክለዋል። ማስፈራሪያም እሱን ነገር ስናገር እየሳኩ ነው። ስለዚህ እናንተ መልካም ነገር እየሰራች ደግሞ እዚህ ጋር ማበረታታት ሲገባቸው ችግር ካለባት ክሰሱ። ከዛ ውጭ ግን መታችሁ አትረብሹ፣ አትስራ። እያሽቃበኩ አይደለም እያልኳችሁ ነው። እኔ ጆከር ነኝ እየተናገርኩ ያለሁ፣ ሌላ ሰው አይደለም። እና መልካም ጊዜ ይሆንላችሁ። ካልቻላችሁ ቤቱን ለቃችሁ መውጣት፣ ከቻላችሁ tap tap ማድረግ፣ ካልሆነ ግን ስድቡን ተውት። በቤታችሁ እናንተም ለመሆን ሞክሩ። ይመቻችሁ።
በቤቴ እኮ አይሰድቡኝም። Comment ላይ ጆካ ቤታቸውን live ኣቸውን ከፍቶ ፎቶ ይለጥፈው ነው። እነዛ እነ ስም አይጠሬ ናቸው ቁጭ ብለው የሚያሳድሙ።
አይ ተይ፣ እኔ ስም ምናምን
እከሌን ሃይማኖት ጠልናት፣ እከሌን ብሔር ጠልናት እያሉ ምንም በማይመለከተኝ እኔ ሰውን በሰውነቱ
እኔ ብሔርተኛ ነኝ፣ ብሔርተኛ ነኝ። አንቺ አርሎ እኔ ብዙ አማራዎችን ረድተሻል። ስለዚህ እኔ ደግሞ እዚህም ስመጣ ስለ ብሔር አላነሳም። ብሔር እኔ አማራን የምጠይ ብትሆኚ፣ ብሔር የምጠይ ብትሆኚ፣ የኔም ብሔር የምጠይ ብትሆኚ እዚህ አልመጣም። እንዲሁም ራሴን ዘቅዝቄ እሰድብሻለሁ።
ሁሉንም ብሔር እወዳለሁ። ሁሉንም የሰው ዘር
እሱን እዛ እንደዛ አይነት ነገር ውስጥ እንዳትነካኪ። መልካም ጊዜ ይሆንልሽ። በቃ ይመቻችሁ። እኔ ወጣሁ፣ ደከመኝ።
Thank you በልቲ ቻው። ውዶቼ፣ ማሮቼ፣ ፍቅሮቼ successful day ነበረ። እንግዲህ አይሻ የሰኢድ ሁለተኛ ሚስት ልትሆን ባትችልም at least 8,000 ድርሃም ሰጥቷታል እና አላህ ይስጠው። በጣም እናመሰግነዋለን። ሰኢድ እንዳከበርከን አላህ ያክብርልን። ህዝብን ስላከበርክ እኛም እናከብርሃለን ወንድማችን። አይሻዬ ደግሞ በውስጥ እመክርሻለሁ፣ በደንብ አድርጌ ዋትሳፕ ላይ እመክርሻለሁ። እሺ ካልሽኝ ከሰማሽኝ እመክርሻለሁ። እኔ እህትሽ እንደ ታላቅ እህት ይህኝና ልምከርሽ፣ ህይወትሽን ወደፊት ተራመጂ። እኔ አግዝሻለሁ፣ በገንዘብ ሳይሆን follow አስደርግሻለሁ። ገብተሽ ልብሶችሽን እንድታስተዋውቂ ይረዳሻል። ቤት አንቺ ጋር የሚከራዩ እኔ ቃሌን አክባሪ ነኝ ማሬ። እሺ የሚከራዩ ሰዎች አመጣልሻለሁ። በተረፈ ጤነኛ ነሽ፣ ሙሉ አካል አለሽ፣ ገንዘብ እኔ ያለምንልሽ። Okay አለች comment ላይ እንደዛ እና please ሴቶች አረ ቆፍጠን በሉ፣ አታሰድቡን። አረ በቃ ከማይፈልጋችሁ ወንድ ተፋቱ። ወይኔ ሴትነት ተደፈረ፣ ተቃጠልኩ። እኔም አልተቃጠልሽም ዛሬ ሁለተኛ እንዳደ
ወላሂ ይቅርታ አድርጊልኝ እና ሀቡ እንደዚህ እንዳትይ ብለሽኛል፣ ግን የሆነ ሰዓት ላይ አንጀቴን ብልት ታደረገችኝ፣ እምባ የመጣ የሆነ ሰዓት ተናደድኳት። ሁለት ስሜት ነው።
ግን ደግሞ ይኸው ይህንን 8,000 ድርሃም ከሰጠኋት በኋላ እንዳትደውልብኝ ሲል በቃ ወይኔ ክብሬ አልኩኝ።
ተቃጠልኩ። እንደዛ ሲላ
በቃ ወይኔ ክብሬ አልኩኝ።
ደግሞ በጣም ቆንጆ ወንድ ማግኘት ትችያለሽ ማሬ፣ በእናትሽ። እኔ ወላሂ እንደዚህ ማታልፍ ቆፍጠን በቃ መለሎ ምን የመሰለ መለሎ ቆንጆ ወንድ ማግኘት ትችያለሽ። ወላሂ እውነቴን ነው።
እንኳን እቺን የመሰለች ቆንጆ እኔ ፉንጋዋ ባሌ ትቶኝ ብሄድ ከባሌ የበለጠ ቆንጆ አገኛለሁ። ሴት ልጅ ሁሌም ተፈላጊ ናት። Be sexy, take care of yourself።
መቶ ብሩን ሲሰጠኝ ሀቡ የተሰማኝ ነገር፣ መቶ ብሩን ሲሰጠኝ የተሰማኝ ነገር የተሻለ ሰው በጣም ማግኘት ትችላለች ማለት ይህን እየናኩት ምናምን አይደለም። የሰው ልጅ ዋና ምግባሩ ነው። ግን ሳየው የተሰማኝ ነገር ምን ሆና ነው ያልኩት። ወላሂ ላዚም ምን ሆና ነው የምትይው ነገር የለም። ገንዘብ ተሰርቶ ይገኛል።
እልህ እልህ፣ ይሄ ፍቅር አይደለም። እልህ ቀድሞ ተወኝ አሉ እንደዚህ አይነት ሰዎች በህይወት ላይ።
መልክ ደግሞ መልክ
ካላመናችሁ የቱርክ ፊልሞችን እዩ። ቀድሞ ስለተዋት እልህ ይዟት እስከ ሞት ድረስ የሚሄዱ ሰዎች አሉ። ይሄ ፍቅር አይደለም። ፍቅር እውር ምናምን አትበሉ፣ እልህ ይባላል። ለምን ትቶኝ ሄደ? ስለዚህ ሴቶች እባካችሁ ንቁ፣ እልህ አትጋቡ። የሄደን ሸኝታችሁ አዲስ ህይወት መጀመር፣ አዲስ ህይወት ራስ ላይ መስራት፣ ራስን መጠበቅ፣ shape ኣችሁን መጠበቅ፣ ሴክሲ መሆን፣ ቆዳችሁን መጠበቅ፣ ፀጉራችሁን፣ ጥፍራችሁን ፏ ፈሽ እምር ማለት። ሴት ልጅ ሁሌም ተፈላጊ ናት እናቴ፣ ሁሌም ራሳችሁን ጠብቁ። Thank you፣ በጣም አመሰግናለሁኝ። ግን በጣም ትልቅ ክብር አለኝ ለሰኢድ፣ አላህ ይስጠው። አክብሮን መጥቶ ገንዘቡን ስለሰጠ ከጠበቅነው በላይ ነው የሰጠው። እናመሰግነዋለን። መልካም ሰዎችን ማመስገን ይልመድብን። ለምን እንደና አሊም አይነት ስላሉ ማለት ነው።
አምስት የሌላቸው ሁለት የሚያስረግዙ በባዶ ኪስ ስላሉ እንደ ሰኢድ አይነቱን ደግሞ 8,000 ድርሃም ባንዴ ፎጭ አድርጎ የሚሰጠውን ደግሞ እናመሰግናለን።
አይ እኔ እኮ አንዴ ሀቡዬ ላብራራ። ሳየው ስላችሁ ቆንጆ ምናምን እኮ አይደለም ማለት አይደለም፣ ግን ማንም ሰው የተሻለ ሰው ማግኘት ይቻላል። አንድ ሰው ከሄደ stop፣ እሱ ሰውየው ቆንጆ አይደለም እያልኩ አይደለም። ሰውየው ቆንጆ አይደለም ማለት አይደለም። ሰውየው ለራሱ
እኔ ላግባት 8,000 ድርሃም አየካ ማነክ አንተ ሀዛርድ እኔ ላግባት አብረን ጫት እንሸጣለን። ኧረ እባክህ 8,000 ድርሃም አየክ እኔ ላግባት፣ አቤት እኔ ላግባት የሚለው ብዛቱ እቺን 8,000 ድርሃም ልታጫርሷት ሞኛችሁን ፈልጉ። እዛ እንትን ሪምዬ ከዛሬ ነገ ይሻላል አይደል? ስለዚህ ሁልጊዜ ከዛሬ ነገ ስለሚሻል ነገ የተሻለ ነገር ይመጣል። ዛሬ ባሌ ጥሎኝ ቢሄድ ነገ የተሻለ ነገር ይመጣል። ዋናው እኔ አልካደው፣ እኔ አላስቀይመው፣ እኔ ረግጬው አልሂድ። እሱ አልፈልግም ብሎ ከሄደ ፈጣሪ የተሻለ ነገር ይሰጠኛል። እኔ አልበድል ሰዎችን።
የኔን experience ነግሬሻለሁ ውዴ። በህይወቴ ውስጥ ቅድም አሁን የሆነ ያዘንኩበት ምክንያት ምንድን ነው? ከራሴ experience ተነስቼ ነው። ገባሽ? በጣም የተሻለ የተሻለ ቆንጆ የተሻለ ሀብታም የተሻለ ነገር ማግኘት ትችላለች። ሰውየው ቆንጆ አይደለም እያልኩ አይደለም። የሆነ ሰው ከሄደ አይደለም እንኳን እንደዚህ ሌላ አግብቶ አይደለም ሴት ጋር አንድ ቀን ጥሏችሁ ካደረ በቃ خلاص مع السلامة ህይወት የተሻለ እድል አለው። ቆንጆ ሴት ልጅ ቆንጆ ወላሂ የምታስጠላ ራሱ ሴት በጣም ቆንጆ ናት ራሷን ከጠበቀች። ገባሽ? የተሰማኝ ስሜት ቅድም አሳዘነችኝ ያልኩሽ ከራሴ አንጻር ተነስቼ ነው። ሌላ ገባብኝ ምናምን ምናምን ስትል ወላሂ በቃ በጣም I feel bad።
Understand እና ውዶቼ ነገ የተሻለ ነው። ሁሌም ወደፊት እየተሻሻለ እንጂ እየባሰ አይሄድም። ምንም ነገር ከስራ ብትባረሩ የተሻለ ስራ ታገኛላችሁ። ባል ጥሎ ቢሄድ የተሻለ ባል ታገኛላችሁ። ሚስት ጥላ ብትሄድ የተሻለች ሚስት ታገኛላችሁ። እናንተ ብቻ አትክዱ። እናንተ አትክዱ። አንተ ሚስትህን አትክዳት እንጂ እሷ ከከዳችህ የተሻለ ትካሳለህ። ፈጣሪ ይክስሃል። አንቺ ባልሽን አትክጁ እንጂ ባልሽ ከድቶሽ ጥሎ እሱ አልፈልግም ብሎ ከሱ መጥቶ ጥሎ ከሄደ አንቺ ታምነሽ የተሻለ ይሰጥሻል ፈጣሪ። ሁሌም የተሻለ ቀን አለ። ነገ ከዛሬ የተሻለ ነው። ራሳችሁን ውደዱ፣ ዋጋችሁን እወቁ። እሺ፣ እናመሰግናለን። ወይኔ subscriber ኤን achieve ስላደረጋችሁት በጣም አመሰግናለሁ። 89 ነበር subscriber እንትን target ያደረኩት፣ 89 ሰው subscribe አድርጎኛል። Thank you for your support የኔ ውዶች። እና ሁሌ ጧጧ ስገባ ላይ
ዩቲዩብ subscribe አድርጉልኝ እንዳትረሱ። 9,000ያችሁም ዛሬ 1,000 ያስገቡኝ። እሺ።
የሪምን YouTube subscribe አድርጓት please። Link ኡን ላኪልኝና ቴሌግራም ላይ አስቀምጧለሁ። እሺ።
ሪም ጎልድ ነው ስሜን። ሄዳችሁ ዩቲዩብ ላይ
Link ኡን አስቀምጪ bio ሽ ላይ፣ ለእኔም link ኡን ዋትሳፕ ላይ ላኪልኝ፣ ወስጄ ቴሌግራም ላይ አስቀምጠዋለሁ።
ፎዚ ናት።
እሺ ፎዝዬ፣ የኔ እናት፣ እሺ حبيبتي።
እሺ እኔ ማር ደህና ደሪ፣ እንወድሻለን። Bye።
እኔም ውድድ የኔ ማር ውዶቼ፣ ማሮቼ፣ ፍቅሮቼ በጣም ነው የምወዳችሁ የማከብራችሁ። ነገ እንገናኛለን። Bye bye። ገና ዩኒፎርም ልታኩስ ነው። ብሩን ነገ ነው እንጂ የምትሰጣት፣ ነገ ነው እኮ የምትሰጣት ብሩ። በተረፈ ውዶቼ፣ ማሮቼ፣ ፍቅሮቼ በጣም አመሰግናለሁ። በጣም አሪፍ ጊዜን ያሳለፍነው ዛሬ። ነገ እንገናኛለን። Bye bye። ውይ ውይ፣ ነገ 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 ውዴ፣ ነገ ነገ አስገባሻለሁ። እሺ ማ bye bye bye። Love you all.